هذه تغسل ملابسها بالصابون بيدها. يعني إذا عندكم عاملات يا بنات تحسون في ريحة، تشمون في ريحة، بس ما شو اسمه، تفضل الصابون تحطه بشنطتها.
አንቺ የሰው እናት ያለብሽ ኩነኔ ትኩሱን ለልጅሽ ያደረውን ለኔ ያለ ያገሬ ሰው ይሁን። እስኪ ድህነት ማሰማው የለ የሰው ቤት የሰው ነው የሀገሬ ልጆች። ዛሬም ታምራቱ እንደቀጠለ ነው። ከወደ መዳም ቤት ሀገርን ጉድ ያሰኘ አንድ ጉዳይ ይዤላችሁ መጥቻለሁ። እውነት ለመናገር ልጅቷ ግን በጣም አሳዝናኛለች። ምክንያቱም እሷ ፈልጋ ይሄን ነገር እንደማታደርገው እርግጠኛ ነኝ። በጣም የብዙቶቻችን ችግር እንደሆነ ይህ ችግር ከአሁን በፊትም በሰራሁት ቪዲዮ ለመረዳት ችያለሁ፣ comment ላይ ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰቡን እሺ፣ ይቅርታ ጮህኩባቸው። አንዳንዴ እንዲህ ያደርገኛል፣ አትፍረዱብኝ። ምክንያቱም መዳም ቤት አይደለ እንዲህ የምሰራው። ወይኔ ምን ነክቶኝ ነው ግን። እና ውድ ቤተሰቦች የዛሬ ቪዲዮ ደግሞ እስኪ በዚህ ችግር ውስጥ ያላችሁ ወይንም ይህን ስራ እየሰራችሁ ያላችሁ ቶች ስንቶቻችሁ ናችሁና ቪዲዮውን በደንብ ስሙትና እስኪ እናንተም ደግሞ ያላችሁበትን ሁኔታ የዚህ ችግር አለባችሁ ወይስ የለባችሁም? በነገራችን ላይ አላቅም እኔ ምን እንደምል ወላሂ በጣም ብዙ ነገር ማለት ዘንድሮ ግን እንትኖች መዳሞች እኔ ያውቀው ለ follow እያሉ ይሆን እውነት ሰራተኞቻቸው እንደዚህ እያደረጉባቸው ነው አላቅም። ዛሬ ደግሞ ለየት ያለ ነው ስሙት ማለት ነው። መግቢያ ላይ ቀንጨብ አድርጌ እንዳስደመጥኳችሁ መዳሟ እንግዲህ TikToker ነች ማለት ነው። እና ያው comment ይኮመትላታል። Comment ኡ ምንድን ነው መሰላችሁ የሚለው እኔ ሰራተኛ አስቸገረችኝ። ያስቸገረችኝ ምንድን ነው ልብሷን غسالة ውስጥ ማጠብ አትፈልግም። ያኔ ልብሷን በማሽን ማጠብ አትፈልግም፣ በእጇ ነው የምታጥበው እና በማሽን እጠቢ ስላት እምቢ እያለች ነው የሚል comment ስትኮምትላት ቲክቶከሯን ብድግ አርጋ ኧረ ይሄ የአንቺ ችግር ብቻ ሳይሆን የሁላችንም ችግር ነው። የኔም ሰራተኛዬ እንደዚህ ነው የምታደርገው። የሚገርምሽ ስታጥብ አይቻ ስለማላውቅ የሆነ ጊዜ ጠየኳት ትላለች ማለት ነው። እና ስጠይቃት ልብስሽሳ ምናምን ስላት አታጥቢም እንዴ ስላት እኔ እኮ ልብሴም በእጄ ነው ማጥብ ብላ በእጇ ስታጥብ አየኋት በሳሙና ትላለች ማለት ነው። እና በተደጋጋሚ ሰራተኛ ትሸት ነበራለች። እንዲሁ አላህ የሚያሸት ነገር ይጣልባት እንዲሁ ወላሂ ላዚም አሁን ሳበዙት ማለት ነው። እና ሰራተኛ በተደጋጋሚ ልብሷ ይሸታል ለካ ግን እኮ አረቦች ማለት ነው ወላሂ አንዳንዱ ገንዘብ ስለሰጣቸው እንጂ እኮ ከእውቀት ነጻዎች እኮ ናቸው ማለት ነው። እጅ ደነስ ስሙልኝማ ማለት ነው። እና ለካ በተደጋጋሚ ልብሷ የሚሸተው በእጇ ስለምታጥበው ነው። ያ ማለት በእጅ ሲታጠብ በደንብ አታጥበውም። እኔም ደግሞ ለምን በእጅሽ ታጥቢያለሽ፣ ሁለተኛ በእጅሽ እንዳታጥቢ ማሽን ውስጥ ጠቢ ብዬ ባስጠነቅቃትም ልሰማኝ አልቻለችም። ልብሷን በተደጋጋሚ ይሸታል። ይበናት እንዲሁ አደራችሁን ሰራተኞቻችሁ ልብሳቸውን በእጃችሁ ሲያጥቡ ዝም እንዳትሏቸዋለች ማለት ነው። ግን እኮ ወላሂ አውቀው እነሱ ለሚዲያ ይምሰል እንጂ መጥተው ይሄን ያሉት እነሱ እንዳታጥቡ እኮ ስለሚሏቸው እኮ ነው። ብዙ ልጆች እኮ በማሽን እንዳታጥቡ ተብሎ እኮ ይከለከላሉ። እኔ የሆነ ጊዜ ከመዳሜ ጋር ከሆነ ቦታ ቆይተን ስንመለስ የእንትን የቁብር ልቀበል ብላ ከጓደኛዋ ቤት ገባን ማለት ነው። እና ስንገባ ኢትዮጵያ ሰራተኛ አገኘው። ለመጀመሪያ ጊዜ ነው የሄድኩት ማለት ነው። እና ልጅቷ በጓሮ በኩል ልበላችሁ በሳፋ ልብስ ታጥባለች ማለት ነው። እና የምታጥበው ልብስ ደግሞ ዩኒፎርም ነው። ከዛ ማሽን ተበላሽቶብሽ ነው ምናምን ነገር ስላት አይ አላልተበላሸም አለችኝ። እና ስላት ከዚህ ቤት ቆየሽ እንዴ ከመጣሽ ምናምን ስላት 2 ዓመት ልጨርስ ነው ምናምን ነገር ብላ አለች ማለት ነው። እና ለምንድን ነው በእጅሽ የምታጥቢ ስላት መዳም በማሽን እንዳጥብ አልፈቀደችልኝም፣ ደስ አይላትም። ምክንያቱም አንቺ ምግብ ስለምትሰሪ ልብስሽ ሽንኩርት ሽንኩርት ይሸታል እና ማሽኑ ስታስገቢው ደግሞ ማሽኑም ሽንኩርት ሽንኩርት ይሸታል። በዚያ ማሽን ደግሞ የልጆች የትምህርት ቤት ልብስና የባሌ የስራ ልብሱም ስለሚታጠብበት ከሰው ጋር ሲጨመሩ ልብሳቸው ይሸትባቸዋል እና ማሌሻ አንቺ ልብስሽን ብዙም ስላላደለ በእጅሽ እጠቢ ብላ ትልቅዬ ሁለት ሳፋ ገዝታ ሰታኝ ሁሌም በዚህ ነው ማጥቧለች ማለት ነው። አስባችሁታል የሀገሬ ልጆች? የሚያሸት ነገር ያሸታችሁ እንጂ አሁን እንዲሁ ውሃ ለሚያጠረው ነገር ምን ችግር አለ? የሀገሬ ልጆች፣ እኔም በራሴ ልንገራችሁ ወላሂ እኔ የምሰራበት ሰውዬ ሁለት ሚስቶች እንዳሉ ከአሁን በፊትም ነግሬያቸዋለሁ። እና እኔ አንተ ሰውዬ የሚያንጓጓ ነገር ያንጓጉቶ ይክረም። ይህ አናጋሪ የሆነ ሰውዬ እያንጓጓብኝ እኮ ነው። ማነው አትሉኝ መቼም ሰምታችኋል። እና የእኔ ሰውዬ ሁለት ሚስቶች አሉት እና እኔ ከዛኛው ቤት ስሄድ ማለት ነው እንደኛ ቤት መስሎኝ ነበረ። ግን እንደኛ ቤት አይደለም። በዚህ አጋጣሚ ልንገራችሁማ መዳሞቹ ወንዶቹ ማለት ሴቶቹ ክፉ ከሚሆኑባቸው ወንዶቹ ክፉ ቢሆኑ ይሻላል። ለምን ብትሉ ወንዶቹ ብዙም ከቤት ስለማይውሉ ችግር የለውም ማለት ነው። እና ያችኛይቱ ሚስቱ ሰራተኞቹ በማሽን እንዲያጥቡ አትፈቅድላቸውም ማለት ነው። ወላሂ ሌላ ማሽን ተገዝቶላቸው ለብቻቸው በሌላ ማሽን ነው የሚታጠብና ጽሁፍ አለው ሀዳ ማለት ሸቃላ ተብሎ ማለት ነው ተጽፎበታል ከእንትኑ ላይ ከማሽኑ ላይ። እና ምን ልላችሁ ፈልጌ ነው፣ ይሄን ነገር የከለከለው ወይም ይሄ ነገር እንዲሆን ሰውየው ቢሆን ኑሮ ያልፈቀደው እኔ መከለከል ነበር። ግን እኔ አልሐምዱሊላ ስንት አመት ሙሉ ስኖር ትዝ ብሏትም ምን ብሏትም ማወቅም በነጻነት እያጠብኳለሁ። እና በጣም ብዙ እህቶቼ በዚህ ነገር ብቻ ይቸገራሉ። እና እስኪ ስንቶቻችሁ ናችሁ በማሽን ልብሳችሁ እንዳታጥቡ የተከለከላችሁ በእጃችሁ እያጠባችሁ ያላችሁ? እስኪ comment ላይ ያሳውቁን ማለት ነው። እና ይቺ መዳም ይሄን ብቻ አይደለም ያለችው የሀገሬ ልጆች፣ ልብሷን በእጇ ከማጠቧ የተነሳ እንደሰማችኋት صابون تحت داخل شنطة ብላለች ማለት ነው። ሳሙናውን እየወሰደች أي شي تشيل تحت داخل شنطة ተብላለች ማለት ነው። ያገኘችውን ነገር እየወሰደች ሻንጣ ውስጥ ታስገባለች ይመስለኛል። ከአሁን በፊትም አንዲት ሰራተኛ ነበረችኝ። ሻንጣዋን ስፈትሽ እንትን አገኘሁበት፣ ቱፋው ከዚሁ በስብሶ ልብሷውን አበላሽቶ ታገኘሁትና ما أدري ما أعرف ليش ሰዎች الحمد لله كل شي موجود أكل موجود بس ይመስለኛል ሊሳፈሩ ሲሉ አለች። ሊሳፈሩ ሲሉች ምንም ነገር እንዳይጎልባቸው ሁሉንም ነገር ማግኘት ስለሚፈልጉ ነው መሰል አለች። እንዲሁ እስኪ አሁን እንዲሁ ሀቅ እናውራ ከተባለ የሀገሬ ልጆች እንዲሁ ከአረብ ሀገር እንዲሁ ወደ ኢትዮጵያም ሆነ ወደ ሌላ ሀገራት እንዲሁ የልብስ ሳሙና ቋጥሮ የሚሄድ ሰው አለ ብላችሁ ታስባላችሁ? እና አላውቅም እኔ ወላይ። ዘንድሮ ግን መዳሞቹ መጥቶባቸዋል፣ አምረዋል። እና ያገኘችውን ነገር ታስገባለይ። በእጇ ሳሙና እንትን ልብሷን ስታጥብ ሳሙናም እየቆነጠረ ሻንጣ ውስጥ ታስገባለች። تحت داخل شنطة ስትል ሰምታችኋታል ማለት ነው። እና በዚህ አጋጣሚ የኔ መዳም ጥሩ ናት አትፈትሸኝ ምናምን የምትሉ እንደው አትማኙ። እንደው አሮጊት ሆና መንቀሳቀስ ያቃታት ካልሆነች በቀር ሰራተኛ አያምንም። የኔ በፊት እንዳልኳችሁ ትፈትሽ ነበረ ወላይ። አሁን ግን ስለደከመች አትመጣም እንጂ ማለት ነው። በአይን ያየኋት ግን አንድ ቀን ብቻ ነው። እሱም ክረምት ወቅት ነበረና ሄማው ላይ መታ በጠዋቱ ከፎቅ አንስታ መጣች ከታች። ከዚያ ቁርስ አቅርቢልኝ ስትለኝ እኔም ያንን ቁርስ አቅርቤ ወደ ፎቅ ሄድኩኝ ማለት ነው። እሷ ሄማ ቁጭ ብላ ነበርና ከዛ ፎጣ ረስቼ ወደ ታች ስመጣ ክፍሌ ስትገባ አየኋት ማለት ነው። ገባችሁ? በአይን ያየኋት አንድ ቀን ነው ግን በተደጋጋሚ የጫማዋን ዱካ ምንጣፉ ላይ ያገኘዋለሁ። ከነ ጫማዋ ነው የምትገባ። ጫማ ማውለቅ አትወድም በነገራችን ላይ መዳም እና ስለዚህ የኔ መዳም እንዲህ አታደርግም ምናምን የምትሉ አይ እናቴ። እንዲሁም ባለፈው በሰሩት ቪዲዮ አንዲት ልጅ ከሻንጤ ብር አምጥተው አስገብተው ሰርቀሽናል ብለው አሰቃይተው ከቤታቸው አባረሩን ያለች ልጅ ራሱ comment ላይ አይቻለሁ። እናማ እስኪ ስንቶቻችሁ ናችሁ ስለ ብሩ ስለ ፍተሻው ይቅርና እስኪ ስንቶቻችሁ ናችሁ በእነሱ ማሽን ልብስ እንዳታጥቡ ተከልክላችሁ በእጃችሁ የምታጥቡ? እና ሚዲያ ላይ ወጥታ ለሰው ይምሰል እኔ በማሽን እጠብ እያልኳት እሷ በእጄ ካላጠብኩ ብላ እምቢ አለችኝ እያስቸገረች ነው ብለዋል እንጂ በእርግጠኝነት ተከልክለው ነው። እኔ ማለት ሁለት ልጆችን ሁለት ሰዎችን በአይኔ አይቻለሁ። አንድ የራሴ የሰውዬ ሁለተኛው ሚስቱ እዛኛው ቤት ያለችው፣ ሌላ ደግሞ የመዳሜ ጓደኛ ልብስ ሽንኩር ሽንኩር ስለሚሸጥ ያለችው ማለት ነው። እና ስለዚህ ያ ማለት በየቤቱ በጣም ብዙ ጉድ አለ። እኔ ብሆን ግን እንደዚህ ብከለከል ወላሂ ከቤታቸው አልሰራም፣ ከቤታቸው አልሰራም፣ እቀራታለሁ። ብዙዎቻችሁ ምን ችግር አለ ከሀገራችንስ በእጃችን እያጠብን አይደለ የለመድነው ትላላችሁ። አዎ ብዙ ነገር ለምደናል፣ በእንዶድ እየጨፈጨፍን። ለዚሁም ግን እኛ ከነሱ በምን እናንሳለን ነው።